አበበ ሶርሳ እባላለሁ። የህፃናት ሕክምና ስፔሻሊስት እና እንዲሁም በዮኮ ክሊኒክ እየሰራሁ እገኛለሁ። እንግዲህ የህፃናት ትኩሳት ስንል የህፃኑ የሰውነት ሙቀት ከ normal ከሚጠበቀው በላይ ሲሆን ትኩሳት ልንለው እንችላለን ማለት ነው። ስለዚህ አንድ ህፃን የሰውነት ሙቀቱ normally ከ36.4 እስከ 37.3 ባለው range ነው እና ያ ከዛ በላይ እንግዲህ ከ37.4 እና ከዛ በላይ በሚሆንበት ሰዓት ያ ህፃን ትኩሳት አለው ብለን ልንለው እንችላለን ማለት ነው። So እንግዲህ ይህንን ብዙ ጊዜ እናቶች የትኩሳት መለኪያ ቤት ስለማይኖራቸው እንግዲህ ብዙ ጊዜ እናቶች ይለያሉ ትኩሳትን፣ በተለይ በመዳፋቸው በመዳሰስ በመንካት መለየት ይችላሉ። ስለዚህ ያ እናቶች እንደውም በተሰሩት ጥናቶች እንደውም እናቶች የሚለዩት የትኩሳት ደረጃ እና በመሳሪያው የሚለየውም almost ተመሳሳይ ነው ነው የሚባለው። ስለዚህ እናቶች በደንብ ትኩሳትን በደንብ መለየት ይችላሉ። ስለዚህ እንግዲህ ቅድም እንዳልኩኝ ትኩሳት ማለት የሰውነት ሙቀት ከ normal በላይ ሲሆን፣ ከፍ ሲል፣ ከ normal ከ37.4 በላይ ሲሆን ትኩሳት አለው ማለት እንችላለን። የትኩሳት መንስኤዎቹን ለማስቀመጥ እንግዲህ እንደየትኩሳቱ ደረጃ ይለያል። ትኩሳት እንግዲህ በተለያዩ ደረጃዎች ከፍለን ማስቀመጥ እንችላለን። ዝቅተኛ የትኩሳት አይነት እና ከፍተኛ ትኩሳት አይነት ብለን ለሁለት መክፈል እንችላለን። So ዝቅተኛው ደግሞ low grade fever የሚባለው ዝቅተኛ የሰውነት ትኩሳት ብዙ ጊዜ ከ37.4 እስከ 38.5 ባለው መሀል ነው ያለው። ስለዚህ ያ የዚህ ህፃን ትኩሳቱ በዚህ መሀል ሲሆን ብዙ ጊዜ ለዚህ መንስኤ የሚሆኑት ቀለል ቀለል ያሉ ህመሞች ናቸው። በብዛት እንደነ ጉንፋን፣ የቶንስል ወይ ደግሞ የጉሮሮ ኢንፌክሽን እና በብዛት በቫይረስ የሚመጡ ህመሞች ናቸው ብዙ ጊዜ። እና እነዚህ ብዙ ጊዜ ብዙ የሚያሳስቡም አይደሉም፣ በራሳቸው የሚሄዱ ናቸው እና ይሄ ነው። ግን እንግዲህ ትኩሳቱ ከፍ እያለ ሲሄድ የከፍተኛው የሰውነት ትኩሳት ወይ ደግሞ ከ38.5 በላይ ሲሆን እንግዲህ የሚያመጡ ደግሞ እንደዚሁ የሚያመጡ በሽታዎችን ወይ ደግሞ ህመሞችን ደረጃቸው ከፍ ያሉ ናቸው ማለት ነው። ለምሳሌ እንደነ ሳምባ ምች ወይ pneumonia የምንለው፣ የኩላሊት ኢንፌክሽን፣ እንደውም ቶንስል፣ የጉሮሮ ኢንፌክሽን በባክቴሪያ የሚመጣው ማለት ነው። So እንደዚሁም ደግሞ የተለያዩ የጆሮ ኢንፌክሽን ሊሆን ይችላል እና እነዚህ ናቸው ብዙ ጊዜ እንግዲህ ከፍ ያለ ትኩሳቱ ከፍ ያለ ሲሄድ በብዛት ባክቴሪያ የምንላቸው ጀርሞች ናቸው ማለት ነው ከፍ ያለ ትኩሳት የሚያመጡት። እና ስለዚህ pneumonia ወይ ደግሞ የሳምባ ምች፣ ኩላሊት ኢንፌክሽን፣ የጆሮ ኢንፌክሽን እና የጉሮሮ ኢንፌክሽን ናቸው። ምልክቶቹ ቅድም እንዳልኩ ትኩሳት በራሱ በሽታ አይደለም። ትኩሳት የበሽታ ምልክት ነው። ስለዚህ አሁን በሽታ የምንላቸው ለምሳሌ pneumonia ወይ ደግሞ የሳምባ ምች ካልን እንግዲህ አንዱ ምልክት ትኩሳት ሊሆን ይችላል እና በተጨማሪ እንግዲህ ከትኩሳት በተጨማሪ ሌላ ምንድን ነው የሚኖረው? ሳል ይኖረዋል፣ ቶሎ ቶሎ መተንፈስ፣ የትንፋሽ ማጠር እና ማቃሰት አይነት ምልክቶች ሊኖሩት ይችላሉ ማለት ነው። ስለዚህ የአንድ ላይ ከትኩሳቱ ጋር ተደምሮ ወይ ደግሞ አብሮ ሲመጣ ያ ልጅ የሳምባ ምች አለው ማለት እንችላለን ማለት ነው። እንደዚሁም ደግሞ የኩላሊት ኢንፌክሽን ሲኖረው የሆድ ህመም ይኖራቸዋል። የሽንት መቅላት እና እንደዚሁም ትውከት፣ በተለይ እድሜያቸው ከ5 ዓመት በታች የሆኑ ህጻናት በተለይ በብዛት ትውከት እና የሆድ ህመም ነው የሚኖራቸው ኩላሊት ኢንፌክሽን። ስለዚህ አንዱ የትኩሳት መንስኤ ቅድም እንዳልነው ለትኩሳት መንስኤ ሊሆን የሚችለው ኩላሊት ወይ ደግሞ ሽንት ቧንቧ ኢንፌክሽን፣ በተለምዶ ኩላሊት ኢንፌክሽን የሚባለው ነው ማለት ነው። ሌላው እንግዲህ ቶንሲል ነው። ቶንሲልም ወይ ደግሞ የጉሮሮ ኢንፌክሽንም እንደዚሁ ከትኩሳት በተጨማሪ ልጁ ወይ ደግሞ ህፃኑ ሲውጥ ላይ በሚውጥበት ሰዓት የህመም ስሜት ይሰማዋል። ጉሮሮ ውስጥ የመኮርኮር እና እንደዚሁም የተለያዩ ህመሞች ይሰሙታል ማለት ነው። ስለዚህ እና እንትን ደግሞ ቶንሲሎቹ የማበጥ አይነት ምልክት ሊያሳይ ይችላል ማለት ነው። ይሄ ነው እንግዲህ። ስለዚህ ቅድም እንዳስቀመጥነው ትኩሳት በራሱ በሽታ አይደለም። ስለዚህ አንድ ልጅ ትኩሳት ካለው ያንን ትኩሳት ምንድነው ያመጣው የሚለውን ነገር መለየት አለበት። ሳምባ ምች ነው፣ የጉሮሮ ኢንፌክሽን ነው፣ ኩላሊት ኢንፌክሽን ነው፣ የጆሮ ኢንፌክሽን የሚለው ነገር መለየቱ ጥሩ ነው። እና የጆሮ ኢንፌክሽን ካለ እንደዚሁ ልጁ ጆሮውን መጎተት አይነት፣ ፈሳሽ ከጆሮ መፍሰስ፣ እንደዚህ እነዚህ ምልክቶች ካሉ ደግሞ ከትኩሳት ጋር ተደምሮ ከመጡ የጆሮ ኢንፌክሽን ያለው ማለት እንችላለን። ስለዚህ በአጭሩ የትኩሳቱ ምልክቶቹ እንደየበሽታው ነው ማለት ነው። ያ ትኩሳት በምን ምክንያት ነው የመጣው የሚለውን ካወቅን በዛው ምልክት ተጨማሪ ምልክቶቹ እናገኛለን ማለት ነው። ትኩሳት እንዳልነው ቅድም እንዳስቀመጥነው ቀለል ያለ አይነት ትኩሳት አይነት አለ። እንደዚሁም ደግሞ እንደየመንስኤው ሕክምናዎቹም ይለያያሉ። እንደየ ምክንያቶቹ ያን ትኩሳት እንዲያመጡ ምክንያቶች ማለት ነው። ለምሳሌ ዝም ብሎ ከጉንፋን ጋር ተያይዞ የሚመጣ አይነት ትኩሳት ከሆነ ምንም የሚያሳስብ ነገር አይደለም። ቤተሰብ ወይ ደግሞ እናቶች ቤት ውስጥ ህፃኑን ለብ ባለ ውሃ በማንከር ሰውነቱን እንዲቀዘቅዝ ማድረግ ይቻላል። አንዱ እንግዲህ የመጀመሪያ እርምጃ መውሰድ የሚችሉት እሱ ነው። እና ሰውነቱን እንግዲህ የሚደራረቡ ልብሶችን መቀነስ። ሁለተኛው እንግዲህ በየፋርማሲው የሚገኙ የትኩሳት መድኃኒቶች አሉ። በ suppository የሚገቡ አሉ፣ በሽሮፕ መልክ አሉ። እና ብዙ ጊዜ እንግዲህ በተለይ ከ5 ዓመት ላሉት ህፃናት በ suppository የሚገባው ይመረጣል። እሱን መጠቀም። ከዛ ውጪ ከዛ በላይ ያሉትን ደግሞ ያው በሽሮፕ መልኩ መውሰድ ይቻላል ማለት ነው። በመሰረቱ ትኩሳት የሰውነትን ፈሳሽ እንትን ያደርጋል፣ ይጎዳል፣ በጣም ይቀንሳል። በጣም ከፍ ያለ ትኩሳት አይነት ከሆነ በህፃኑ የፈሳሽ መጠኑን ይቀንሳል። ስለዚህ ያ እንዳይኖር፣ ያ እንዳይከሰት ልጁ በቂ የሆነ ፈሳሽ መውሰድ አለበት። ማንኛውም አይነት ፈሳሽ ወተት ሊሆን ይችላል፣ ሻይ ሊሆን ይችላል፣ ውሃ ሊሆን ይችላል፣ ሌሎች ሌሎች ማንኛውም የሰውነቱን ፈሳሽ በተመጣጠነ እንትን ላይ ሊያቆዩ የሚችሉ ነገሮችን መውሰድ አለበት ማለት ነው። ይህንን ህክምናዎች እንግዲህ ቤት ውስጥ መቼ ነው የምናደርገው? ልጁ ሌላ ተጨማሪ ምልክት እስካላሳየ ነው። ለምሳሌ ልጁ active ሆኖ በአፉ መውሰድ የሚችል ከሆነ፣ ሌላ ምልክት ከሌለው፣ ለምሳሌ ቶሎ ቶሎ ያለመተንፈስ አይነት፣ ሌላ መንቀጥቀጥ ወይ ደግሞ ትውከት ምናምን ከሌሉት ነው። እንግዲህ አለዛ እነዚህ ምልክቶች ካሉ፣ ቶሎ ቶሎ የሚተነፍስ ከሆነ፣ ምንም በአፉ የማይወስድ ከሆነ፣ ልጁ በጣም እንቅልፍ ወደ እንቅልፍ የሚሄድ፣ በብዛት የሚተኛ አይነት ከሆነ፣ የማንቀጥቀጥ ምልክቶች ካሉት እና ሌሎች ሌሎች ማቃሰት አይነት ምልክቶች ካሉ ምንም አይነት በቤት ውስጥ ማቆየት አያስፈልግም። ቶሎ ወደሚቀርበው የጤና ተቋም መውሰድ አለባቸው። አንዳንዴ ትኩሳት ከፍ እያለ ሲሄድ ምጥል አይነት በሽታ ወይ ደግሞ ምልክቶች ሊኖራቸው ይችላል ህጻናት። ስለዚህ ያ የሚከሰተው በተለያዩ ምክንያቶች ሊሆኑ ይችላሉ። አንደኛ ትኩሳቱ ከፍ እያለ በሚሄድበት ሰዓት ራሱ የሚጥል አይነት ስሜት ወይም ምልክት ልጁ እንዲያሳይ ሊያደርገው ይችላል። አንዱ እሱ ነው። ሁለተኛ ነገር ደግሞ ልጁ ከትኩሳት ኖሮት ካንቀጠቀጠ ወይ ደግሞ የሚጥል አይነት ምልክት ካሳየው አንዱ እንግዲህ ሊሆን የሚችለው የማጅራት ግትር ወይ ደግሞ የ meningitis የምንለው አይነት ሊሆን ስለሚችል እንደዚያ ምልክት ካዩ ቤተሰቦች በተለይ ትኩሳትና ልጁን በተጨማሪ የማንቀጥቀጥ ስሜት ካለው ቶሎ ወደሚቀርበው ጤና ተቋም መውሰድ አለባቸው። ከዛ ውጭ እንግዲህ ልጁ ከትኩሳት ውጭ ሌላ ምንም አይነት ምልክት ችግር ከሌለበትና በጣም active ከሆነ ቤት ውስጥ ቅድም ያልናቸውን ነገሮች በማድረግ ቢያንስ ለአንድ ሁለት ቀን ቤት ውስጥ ማየት ይችላሉ። ከዛ ከ2 ቀን በላይ ከቆየ፣ ልጁ ትኩሳቱ በዚህ በአንድ ሁለት ቀን ውስጥ የማይበርድ ከሆነ፣ የማይስተካከል ከሆነ ወደ ጤና ተቋም መውሰድ አለባቸው የሚለውን ለማስተላለፍ እና እንግዲህ በተጨማሪ ያው ፈሳሽ መስጠት አለባቸው። ትኩሳት ከሰውነቱ የፈሳሽ መጠኑም ስለሚቀንስ በደንብ በቂ ሁኔታ ፈሳሽ መውሰድ አለበት ማለት ነው።